ቃር ምንድን ነው? እኔ ቤቲ ነኝ። ዛሬ ስለ ቃር አወራችኋለሁ። አብራችሁ ቆዩ። የቃር ህመም ምልክቶቹ ምንድን ናቸው? በመጀመሪያ ደረት አካባቢ ማቃጠል፣ የምግብ ፍላጎት መቀነስ፣ የመምረጥ መቸገር፣ ማቀርሸት፣ አፋችን ውስጥ ብረት ብረት ጣዕም መሰማት፣ ደረቅ ሳል፣ ጉሮሮ መከርከር ወይ ደግሞ መብላት። ለቃር አጋላጭ ምክንያቶች ምንድን ናቸው? አንደኛ አልኮል መጠጣት፣ ውፍረት፣ በአንድ ማዕድ ብዙ መመገብ፣ ቡና፣ ቸኮሌትን አዘውትሮ መጠቀም፣ ጮማ፣ ቅባታማ ምግቦች መጠቀም፣ እነዚህ ለቃር ህመሞች በጣም ምክንያቶች ናቸው። ሕክምናውስ ምን ይመስላል? አንደኛ ውፍረት መቀነስ፣ ቡና፣ ቸኮሌትን፣ የቆምጣጤ ጭማቂ፣ በርበሬ እና ቲማቲም ምርቶችን መተው። በአንድ ጊዜ ብዙ ከመመገብ በትንሽ በትንሹ በተደጋጋሚ ጊዜ መመገብ። ከተመገቡ በኋላ ከ3 ሰዓት በኋላ በ3 ሰዓት ውስጥ በጀርባው አለመተኛት። ማታ ማታ ከመተኛቱ 3 ሰዓት በፊት አስቀድሞ ራት መመገብ፣ ፈሳሽ መውሰድ አይከለከልም። ስንተኛ አልጋችን ራስጌ ወይም ትራስ በ20 ሳንቲሜትር ቀና ማድረግ፣ ለረጅም ደቂቆችን ከወገባችን ማጎንበስ እና ስንተኛ ወደታች ወደ ዝቅ ማስቀረት። የመድኃኒት ሕክምናዎቹ ደግሞ የጨጓራን አሲድ የሚቀንሱ የሚዋጡ መድኃኒቶች ናቸው። በመቀጠል ደግሞ የጨጓራ ውስጥ አስደሚነት የሚቀንሱ ስፖርቶች። እስካሁን አብራችሁ የቆዩት ቤቲ ነኝ። የዛሬ information ጠቃሚ ነው ብለን እናስባለን። እንደተለመደው ሀሳቦቻችሁን ለሌላው share አድርጉ። ብሌን ኢንተርቴንመንትን like፣ comment፣ subscribe በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ፓፓያ የመሳሰሉትን ፈጭቶ መጠቀም እና ደግሞ ብዙ ምግብ በአንድ ጊዜ አለመመገብ። ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብ መፈጨትን ስለሚያዘገይ ትንሽ ትንሽ ምግብ ሰዓቱን ጠብቆ መመገብ ይመረጣል። በመቀጠል ቆስጣና ካሮት፣ የቆስጣና ካሮት።